አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። ፋይዳ መታወቂያ ጋር ተያይዞ ባንኮች ወደ ስራ መግባታቸውን የሚያመላክት አንድ መረጃ አለ። በተለይ ደግሞ በአዲስ አበባና አካባቢው የምትገኙ እጅግ በጣም ማወቅ ያለባችሁ ወሳኝ የሆነ መረጃ አለ። ይሄም ከፋይዳ ዲጂታል መታወቂያ ጋር በተያያዘ ወደ ስራ የተገባ ጉዳይ አለ። ምንድን ነው የሚለውን ጉዳይ ሙሉ መረጃ ለእናንተ አደርሳለሁ። እንዲሁም ደግሞ በቢሾፍቱ ከተማ ለኮሪደር ልማት 1 ሚሊዮን ብር አውጡ እየተባለ እንደሆን ሰምተናል። ሙሉ መረጃም ለእናንተ እናደርሳለን። በሶስተኛ በትላንትናው ዕለት የኢትዮጵያ ንግድ ባንክ የደንበኞችን ቀን ማክበር ጀምሯል። ከዚህም ጋር ተያይዞ እንግዲህ ያለመያዣ ብድርን በተመለከተ የሚመለከቱ አጀንዳዎች ተነስተዋል። ሙሉ ዝርዝሩን አካፍላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናል አዲስ ከሆናችሁ welcome ብለናል። እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። በቀጥታም ወደ መረጃችን እንሸጋገራለን። በቅድሚያም በኦሮሚያ ክልል ቢሾፍቱ ከተማ ለሚገኙ ፋብሪካዎችና ኢንዱስትሪዎች ግብዓት በማቅረብና ምርት በመቀበል ስራ ላይ የተሰማሩ ድርጅቶችና ኤጀንቶች ለኮሪደር ልማት የሚውል እያንዳንዳቸው 1 ሚሊዮን ብር እንዲያወጡ መታዘዛቸውን ተሰምቷል ብላለች መሰረት ሚዲያ። መሰረት ሚዲያ የተመለከተው በከተማው ምክትል ከንቲባ አቶ ገዛኸኝ ደጀኔ የተፈረመና ለድርጅቶቹ የተሰጠ ደብዳቤ እንደሚጠቁመው ወይንም ደግሞ እንደሚገልጸው ከሆነ በከተማው መስተዳደርና በአየር ኃይል አስተባባሪነት ለሚካሄደው የኮሪደር ልማት ብሩን እንዲያወጡ የተወሰነው መስከረም 11 2017 እንደሆነም አስነብባለች የመረጃ ምንጫችን። እያንዳንዱ ኤጀንት 1 ሚሊዮን ብር ለመክፈል መስማማቱን እንደሚከፍል መስማማታቸውን ይታወቃል። ስለሆነም ሁሉም የየኢንዱስትሪው ወይንም ደግሞ ፋብሪካው ባለቤት ይህንን አውቃችሁ በስራችሁ የሚገኙትን ኤጀንቶች በእናንተ በኩል እንድታስከፍሉ በጥብቅ እናሳስባለን። ይሄ እንግዲህ ደብዳቤው ይሄን ይላል ወይም ደግሞ ይሄን ይገልጻል ማለት ነው የሚለው ደብዳቤው ገንዘቡ ገቢ የሚደረግበት የአዋሽ ባንክ የባንክ አካውንት ቁጥር ማስቀመጡንም አያይዘው ገልጸዋል። መሰረት ሚዲያ ሐምሌ 2016 ባቀረበው አንድ ዘገባም የቢሾፍቱ ከተማ በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬትስ ወይንም ደግሞ UAE ባለሀብቶች ሊሰጥ እንደሆነ መረጃ ማቅረቡ የሚታወስ የቅርብ ጊዜ ትውስታ ነው። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር አዲሱ ዲጂታል ፋይዳ መታወቂያ ያልያዘ አዲስ የባንክ አካውንት እንደማይከፍትና መክፈት እንደማይችል ወይንም ደግሞ አዲስ የባንክ አካውንት ለመክፈት የግድ ፋይዳ ዲጂታል መታወቂያ ይዞ መገኘት አስገዳጅ ሆኖ ተደምድሞ ተቀምጧል። መረጃው የወጣው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረትም ከታህሳስ 23 ቀን 2017 ወይንም ደግሞ በነጮች አቆጣጠር January 1 2025 ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይንም ደግሞ የፋይዳ ዲጂታል መታወቂያ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ ሆኖ ጀምሯል። በሌላ በኩልም ወይንም በሌላ ተያያዥ መረጃ ደግሞ የኢትዮጵያ ብሔራዊ ባንክ ፋይዳን ለባንክ አገልግሎት አስገዳጅነት ትዕዛዝ ወደ ትግበራ መግባት ተከትሎ የተለያዩ ባንኮች የማርኬቲንግ እና ኮርፖሬት ሕዝብ ግንኙነት ከፍተኛ ኃላፊዎች ያሳተፈ በጥምረት ግንዛቤ ማስጨበጫ ዘመቻ በይፋ መጀመሩን የብሔራዊ መታወቂያ ፕሮግራም አስታውቋል። ከኃላፊዎቹ ጋር በነበረው ውይይት የብሔራዊ መታወቂያ ፕሮግራም አስተባባሪ አቶ ዩዳሄ አርአያ ስላሴ የኢትዮጵያ ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ባንኮች በፋይዳ መታወቂያ ዙሪያ ግንዛቤ ማስጨበጥ ስራዎችን ወይንም ስራቸውን ልክ እንደ አንድ የባንክ አገልግሎት አጽንኦት ተሰጥቶ እንዲሰሩ ሲሉም አሳስበዋል። እንግዲህ በአዲስ አበባ የተጀመረው አዲስ የባንክ አካውንት መክፈት የምትፈልጉ የዚህ ቻናል ቤተሰቦችና ይሄን መረጃ የምታደምጡ ከዚህ በኋላ ፋይዳ ዲጂታል መታወቂያ የግድ መያዝ ይኖርባችኋል። ፋይዳ ዲጂታል መታወቂያን ያልያዘ አዲስ የባንክ አካውንት መክፈት አይችልም ማለት ነው። ወደ ሶስተኛው መረጃችን ስንሸጋገር በውጭ ንግድ ከተሰማሩ የኢትዮጵያ ንግድ ባንክ ደንበኞች ጋር ውይይት መደረጉም ተሰምቷል።
በትላንትናው ዕለት መከበር በጀመረውና በተለያዩ መርሃ ግብሮች ለአንድ ወር ከሚቀጥለው የደንበኞች አገልግሎት ወር ጋር ተያይዞም በውጭ ንግድ ከተሰማሩ የኢትዮጵያ ወይም ደግሞ የኢትዮጵያ ንግድ ባንክ ደንበኞች ጋር ውይይት መደረጉም ነው የተሰማው። በባንኩ ዋና መስሪያ ቤት የመሰብሰቢያ አዳራሽ በተካሄደው በዚህ የውይይት መድረክ በርካታ ደንበኞች የተገኙ ሲሆን፣ ባንኩ በአገልግሎት አሰጣጡ ላይ በከፍተኛ ደረጃ ለውጥና መሻሻል ማምጣቱን ገልጸው ምስጋናም አቅርበዋል። የውይይቱ ተሳታፊዎች ባንኩ በቀጣይ ሊያሻሽላቸው በሚገቡ ጉዳዮች ዙሪያ ጥያቄና አስተያየቶችን ያቀረቡ ሲሆን፣ የሲቢኢ ኑር ምክትል ፕሬዚዳንት አቶ ኑሪ ሁሴን፣ የብድር አስተዳደር ምክትል ፕሬዚዳንት አቶ ፍቅረ ስላሴ ዘውዱ፣ የዓለም አቀፍ የባንክ አገልግሎት ምክትል ፕሬዚዳንት ወይዘሮ ማክዳ ኡመርና የ wholesale banking ምክትል ፕሬዚዳንት አቶ ቡኩ ቤኛ ምላሽና ማብራሪያ መስጠታቸውም ተሰምቷል። የብድር ማስያዣ ንብረት ግምት፣ የብድር አሰጣጥ ሂደት፣ ለውጭ ንግድ የሚሰጡ አገልግሎቶች፣ የሲቢኢ ኑር አገልግሎት፣ የአገልግሎት ክፍያና ሌሎች በውይይቱ ትልቅ ትኩረት ያገኙ ጉዳዮች እንደነበሩም ተሰምቷል። ከዚህም ጋር ተያይዞ በውይይቱ ባንኩ በቀጣይ ሊያሻሽላቸው በሚገቡ ጉዳዮች ላይ ግብአት ያገኘበትና ደንበኞችም በባንኩ አሰራርና መመሪያዎች ዙሪያ ግንዛቤ ያገኙበት ሆኖ ተጠናቋል ተብሏል። ከደንበኞቹ ጋር የተደረገው ውይይት በሌሎች ዘርፎች ከተሰማሩ የባንኩ ደንበኞች ጋር ቀጥሎ የሚካሄድ እንደሆነም ሰምተናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።